ሰው ሲታገል ይሞታል። ሲታገል ጉዳት እንደሚደርስበት ይታወቃል። ነገር ግን በምታምነው ወንድሜ ነው ባልከው ጓደኛና ወንድም ስትገደል ግን እጅግ ያሳምማል። ምን አይነት ውጤት ለማግኘት ተብሎ አንድ ለአማራ ሕዝብ እንመራለው ተብሎ ታምኖ ኃላፊነት ተሰጥቶት የተቀመጠ ሰው ለአማራ ሕዝብን ይጠቅማሉ ተብሎ የታሰቡትን ሰዎችን በጅምላ መግደል እጅግ በጣም የሚያሳዝን ነው። ደግሞ እንደ ጥቃቱ እንደ ሕዝብም እንደ መንግስትም ያፈርንበትን የተደፈርንበትን ነው ብዬ ነው የምገልጸው። ለተጎዱ ቤተሰብና ለመላ አማራ ሕዝብ መጽናናት እመኛለሁ። በመቀጠል ያየነው የተፈጸመው ተግባር ሁላችሁ እንዳያችሁት ሁላችን ልባችን ያደማ ተግባር ነው። እኛ ይህን ለውጥ እነዚህ ወንድሞቻችን እነ ዶክተር አምባቸው እና አቶ ምግባር ከበደ፣ አቶ ይዘዝ ዋሴ ብዙ ነገር ይሰራሉ ብለን ተስፋ ስናደርግ ነው። አሁን ግን ሳናስበው አጣናቸው። ስናጣቸው እንደ ግለሰብ አይደለም የተጎዳን፣ እንደ ህዝብ ነው የተጎዳ ነው። ለውጡ ማካሄድ ይችላሉ ብለን ህዝቡም ጠዋትና ማታ በተለይ ዶክተሩ ገና 3 ወር እንኳ የሞላው አይመስለኝም እና በ3 ወር ውስጥ ብዙ ነገር ነው ሲሰራ የቆየው። ስራ ባልደረቦቹ እና አቶ ዮሐንስ ቧያለው ሲገልጹት ነበረ። አንድም ቀን እንኳስ አላረፈም ወደ ስልጣን ከመጣ በኋላ ነው ያሉት። እሱም በልክ እኔ ለዚህ ህዝብ ለማንንም ሳላጎበድድ ፊት ሆኜ እታገላለሁ፣ የመጨረሻ ህይወቴም እከፍላለሁ ብሎ ነው የነበረው እና እንዳለው እሱ ቃሉ አክብሯል። ቃሉ አልካደም። በእርግጥ በዚህ አጋጣሚ የካደን ጀነራል አሳምነው ነው። ብዙ ለውጥ ያስካሂዳል ብለን የጸጥታ ኃይሉ ይመራል፣ ያጠናክራል እና ለአማራ ህዝብም ደግሞ ወደ ተሻለ ነገር ይወስዳል ብለን ተስፋ አድርገንበት የነበር ነው። እሱን ጥሎ በአቋራጭ የግሉ ሀሳብ ነው፣ የሌላ ድርጅትን ከኋላ አለበት፣ መንግስትም ህዝብም በኋላ አጥንቶ ይፋ የሚሆን ነገር እንኳ ቢኖር ይህን ጉዳይ ግን ስናየው ለአማራ ህዝብ ክዶታል ብለን የምናስበው። ምክንያቱ እርስ በራሳችን አሁን እሱም ጨምሮ አራት ማዕከላዊ ኮሚቴ፣ ሌሎች የጸጥታ ኃይሎች እርስ በራሳችን እንድንጋደል፣ ህይወት እንድናጣ፣ ብዙ ቤት የሀዘን ድንኳን እንዲጣል፣ ብዙ እናቶች እህቶች ሀዘን እንዲለብሱ ፈጽሞ ሂዷል። ስለዚህ ይህን አይነት አሁን የደረሰብን ሀዘን የግለሰው የአንድ ቤተሰብ ሀዘን አይደለም፣ የሁላችን እንደ ህዝብ ነው ያዘን ነው። ለብዙ ነገሮች ነው ክፍተትን የፈጠረ ጀነራል አሳምነው። ጠላቶች ይህን ቀዳዳ ተጠቅመው ይህን ህዝብ በጎ አመለካከት የሌላቸው እንዲጠቃ ዱላ ቆርጦ እንደ መስጠት፣ በር ከፍቶ እንደ መስጠት ይቆጠራል። ሆነም አልሆነም ግን አንድ ጊዜ ሆኗል። በትግል ጊዜ ዋጋ ይከፈላል። እኛ አፈጻጸሙ በጣም አሳዛኝ፣ መደረግ በማይገባው ቦታ ተፈጸመ ነው እንጂ ስንታገል ወንድሞቻችን ሲታገሉ ሞት እንደሚኖር፣ ዋጋ መክፈል እንደሚኖር እናውቃለን። የኢትዮጵያ ህዝብም የአማራ ህዝብም ይህን ያውቃል፣ ይረዳል ብዬ ነው የምገምተው። በዚህ አጋጣሚ ሁለት ጀነራሎችም አጥተናል። ይሄ አገርን ይመራሉ፣ በክፉ ቀን የሀገርን ጥቃትን ይከላከላሉ፣ ይመራሉ ተብሎ የሚታሰቡ ጀነራሎችም በዚህ ሰዓት በተለይ ኢታማዦር ሹሙ ጀነራል ሰዓረ መኮንን አገርን እየመራ ይህን ጉዳት ጭምር ተፈጽሟል። ፈጻሚው ሴረኛ ማን ነው ግን እኔም አሁንም እከሌ ነው ማለት አልችልም። መንግስት ከዚህኛው ጋር ያስተባበሩ የተሳሰረ ነው የሚል ሀሳብ ተቀርቧል። እውነት ከሆነ ወደፊት ሊታይ ይችላል። ግን ለጊዜው መንግስት ያለውን ነገር ተቀብዬ ነው እኔም መግለጽ የምችለው። ሁለቱን ይህን ጉዳይ አሳዛኞች ናቸው። ቤተሰቦቻቸውም መጽናናት ይገባቸዋል ብዬ አስባለሁ። እንደ ህዝብ ግን እኔ የምለው አሁን የገጠመን ችግር አይተነዋል። አንድ ሳንሆን ስንቀር ያለፉ አመታት 30ና 40 ዓመት፣ 50 ዓመት አማራ የማዳከም፣ አማራን የመበታተን አጀንዳዎች በጣም ብዙ ነገሮች ሲቀነቀኑ ሲዘመሩ ቆይተዋል። በተለይ በዚህ ስርዓት ደግሞ 27 ዓመቱ በግልጽ አማራ ጨቋኝ፣ አማራ ብሔር ብሔረሰቦችን ደፍጣጭ ተብሎ፣ ትምክተኛ እየተባለ በጣም ብዙ ስሞችን ሲወጡበት ነበረ። ያን የሆነበት ምክንያት አማራ አንድነት ይሻለናል ብሎ በማሰቡ ነው። ይሄ ሌሎች የሚሰድቡን በብሔርተኝነት የሚያምኑ፣ በዘር የሚያምኑ ድርጅቶች አማራ እንደ ጠላት ታርጌት አድርገው ሲታገሉት፣ ሲያወግዙት ቆይተዋል። ነገር ግን አማራ በታሪኩ ለዚህ ሀገር በጣም ብዙ ነገር ሰርተው እንዳለፉ ነው የምናነበው፣ የምንሰማው። በስርዓቱ በተለይ በኢህአዴግ ድርጅት ግን ይህን ህዝብ እንደ መጥፎ፣ ለዚህ ስርዓት እንደማይደግፍ፣ እንደማይቀበል፣ ይህን ህዝብ መቀበር አለበት ብሎ ጭምርም በየስብሰባቸው ሲሰብኩት የነበረ ነው። ያን ለምንድን ነው ቢለው አማራ ራሱ ወቅቱን አይቶ ራሱን መደራጀት ባለመቻሉ ነው። በር ከፍቶ ራሱ በመስጠቱ ነው። ግማሹ አንድነት ይላል። አንድነት ሲባል ተቀባይነት የሚያገኝ ህዝብም የለም፣ ስርዓትም የሚቀበለውም የለም። አሁን ሁሉ 30ና 40 ዓመት ተገዛ። ደርግም አማራ ነው ሲያጠቃ የነበረው ስናየው፣ ኢህአዴግ ሲመጣም አማራ ነው በተለያየ መልኩ በደርዘንም በጅምላም ሲገደሉ በአደባባይ እንኳ ዜናው እንኳ ይተላለፍላቸው። ይህን ጭቆና ህዝቡ ራሱን ተደራጅቶ ራሱን መብቱን ማስከበር ባለመቻሉ ምክንያት ነው። ይህን ሁሉ አሁን መጥቶ መጥቶ አሁን ደግሞ አማራ እንግዲያው እንደዚያ ከሆነ እኔ አንድነት በማለቴ ምክንያት እንደ ትምክተኛ፣ እንደ ጠላት፣ እንደ ሌላም ከታየሁ እንግዲያው ራሴን ተደራጅቼ ራሴ መብቴን ላስከብር የሚል ሀሳብ ይዞ ይሄ 2 ዓመት ተደራጅቶ ሲሄድ ተገልብጠው ደግሞ አማራ እንደ ጠባብ፣ አማራ ደግሞ ሌላ ስም ደግሞ ሰጥተውታል፣ አክራሪ የሚለው። ምንድን ነው ኃጢአቱን ይህን ህዝብ ለምንድን ነው? በዛኛውም ስንልም ማሳለፊያ ተከለከል፣ በብሔርም ስንጠይቅም አሁንም አማራ ከተደራጀ ለእኛ ስጋት ነው የሚለው ደግሞ ሀሳብ ደግሞ ሲንጸባረቅ ሲነገር ነው ያለን፣ በድብቅም በይፋም። ስለዚህ ምንድን ነው ምክንያቱ የሚለው አሁን ብሎ ብሎ ይህን ችግር ለህዝቡን መሪዎች የሆኑ መሪ ድርጅት አዴፓ ትላንትና ላይኛው አማራ ሳይሆኑ ሌሎችን የአማራ መለዮ ለብሰው የአማራ ማንነትን የማይቀበሉ፣ የማያምኑ፣ ሁሉን ነው የአማራ ጥያቄዎችን ሲገፉ የነበሩ፣ ነገር ግን አሁን ብአዴንን ወደ አዴፓ ከመጣ በኋላ የአማራ ህዝብን ጥያቄዎች በሙሉ ተቀብለናል እንታገልበታለን ብለው እየታገሉ እየደከሙ እያሉ አሁን በጅምላ እንዲመቱ ተደርጓል። ይሄን ሀሳብ ህዝቡ ቆም ብሎ ማን ነው ሊያጠቃ የቻለው? አሳምነው የአማራ ልጅ ነው። ለዚህ ህዝብ ብሎ ታስሯል፣ እናውቃለን። ስለታሰረ ግፍ ስለደረሰበት ድርጅቱ ደግሞ ሊያግዝ ይችላል ለህዝቡ ብሎ በጸጥታ ዘርፍ ላይ እንዲመራ ቦታ ሰጥቶታል። በዚህ ጉዳይ አንዳንድ ነገር የምናየው ምልክቶች ነበሩ፣ ጥሩ ያልሆኑ ነገሮች። ነገር ግን እስከዚህ ይሄዳል ብለን እኔ እንደ ግሌ አላሰብኩም። ግን አሁን ይህን ጉዳይ ተፈጸመ። አሳምነው ብቻው ነው ይህን አስቦ ይህን የሰራ ተብሎ እኔ ህዝቡን ባንዴ ባያምን ጥሩ ነው። መጀመሪያ መመርመር ይገባዋል። ከኋላ የነበሩት ነገሮችን ምንድን ናቸው የሚለው በደንብ መጠናት ይገባቸዋል። እኔ እንደ ህዝብ ምለው ሁሉን ጥቃቶች በዚያም አለ በዚያም አለ እነዚህ ወንድሞቻችን እንድናጣ ተደርጓል። አሁን የምንሄድበት ያለው መንገድ እንድንቆም እንዳንንቀሳቀስ ያሰበ ያለመ አቅጣጫ ነው። በየትም ይሁን ይህን ጥቃት ሁላችን የምንቃወመው ነው። እንደ መንግስትም እንደሚቃወመው እየገለጸ ነው። መንግስትም እንደ ህዝብ እንቃወመዋለን። ግን እኔ አሁን ምለው ህዝቡ ቆም ብሎ ብዙ ነገሮች መላምት አንዳንዴ አሳምነው አይደለም ይህን ስራ የሰራው፣ ላሳምነው ዝም ብሎ ነው የገደሉት የሚሉ አካላትም አሉ። ከገደሉት በኋላ ነው ይህን ሀሳብ የሰጡ የሚል አለ። ግን ትላንትና እኔ በዜና ሰማሁት ራሱ እንደፈጸመ እንደገደላቸውና ዜና እንዲያስተላልፉ መልእክት ሰጥቶ በእሳት ሲነገር ሰምቻለሁ እኔ። እና ይህን ነገር መንግስት ሁሉ ነገር አይቶ ሰብሰብ ያለ መረጃ information ለህዝብ እስከሚሰጥ፣ የአማራ ህዝብ ግን ቆም ብሎ አሁን ባደረገው ሁሉ ብዙ ጠላቶቻችን ሊበታተናል፣ ራስ በራሱ ይጋጫል የሚል ሀሳብ ነበራቸው። ግን ህዝቡ በጣም ርቆ ሄዷል። ሁሉ ነገር ገብቶታል ብዬ ነው የማስበው። ማንንም ሊያታልለው ይችላል ብዬ እኔ አልገምትም። ሆን ተብሎ ታልሞ የተሰራ፣ ከኋላ ሆኖ በደንብ የቤት ስራው የሚሰራ አካል አለ ብዬ ነው የማስበው። ይህን ማን ይደርስበታል የሚለው መንግስት በደንብ በቅንነት ካጣራው ይህን ጉዳይ የትም አያመልጥም ብዬ ነው የማስበው። ይህን ነገር ህዝቡ ግን ይህን ሴራ ያሳምነው ብቻ በግንፍልተኝነት የተፈጸመ ነገር አይደለም። ከኋላው ብዙ ነገሮች ይኖራሉ። ረጋ ካልን፣ በደንብ ካዳመጥን፣ በደንብ ከተደራጀን ሴራ ሰሪዎችም ከጀነራል በስተጀርባም እናገኛለን ብዬ ነው የማስበው። አሁን ወደ ግርግር ውስጥ ከገባን ግን አንደኛ እኛ አንድነት እንዳይኖር፣ እንዳንረጋጋ፣ ሰላም እንዳይኖር፣ በአካባቢያችን ህግ እንዳይከበር፣ እርስ በራሳችን እንድንመታታ አንድ ምክንያት ሊሆን ይችላል። ሁለተኛ ደግሞ ይህን ሴራ እንደ ህዝብም የደፈረን ማን ነው የሚለውም እንዳናቅ ሊያደርግ ስለሚችል ህዝቡ በአንድነት ቢቆም የሚል ነው።
መልካም፣ እንግዲህ ይህ የተከሰተው ችግር በክልላችን ሰፊ የሆነ ችግር እንደሆነ በእርስዎ ገለጻ ገልጸውልናልና ከዚህ ችግር እንድንወጣ ምን ማድረግ አለብን ይላሉ እርስዎ?
እንደ ክልል እኛ አማራ አማራ ስንል በዚህ መሬት አማራ ተብሎ አሁን ክልል ተብሎ በተከለለብን ጂኦግራፊያዊ መሬት ያለ ቅማንቱም፣ አገውም፣ ሽናሻውም፣ አርጎባውም፣ ከሚሴ ኦሮሞውም በሙሉ አማራው ራሱ ጨምሮ አንድ አማራዊ ስነ ልቦና ነው ያለን። ይሄ አማራዊ ስነ ልቦና ህዝቡ ትክክለኛ ነው ብሎ መቀበል ይገባዋል። የጠላቶቻችን ሴራን ሳይቀበል ሳያስተናግድ አማራ ነኝ የሚል ስነ ልቦና ይዞ መቆም ይገባል። ወደ አንድ መምጣት ይገባናል። ቅማንትም ከጎንደር ውጭ ሌላ ሀገር የለውም። ጎንደሬ አማራም ከጎንደር ውጭ ሌላ ሀገር የለውም። ይሄ አማራ ምድር ነው የሁላችን። ስለዚህ በአንድ አማራ ስነ ልቦና መቆም ይገባናል። የተለያየ ባህልና ቋንቋ ሊኖረን ይችላል። እሱ ውበታችን ነው። ጠላቶቻችን ግን በቋንቋችን ልዩነትና በባህላችን ልዩነት እየገቡ እንድንለያይ፣ ከብዙ ትናንሾች እንድንከፋፈል እየሞከሩ ነው ያሉ። ስለዚህ አሁን ህዝቡ ሳይለያይ ምሁሩም፣ ገበሬውም፣ ነጋዴውም፣ የሃይማኖት አባቶችም ሴቱም ወንድም ሳንል በአንድ ላይ መቆም፣ የደረሰብን ችግር የግለሰቦች እንዳልሆነ አውቀን ነገ በየተራ በየተራ ለማጥቃት ወደ ሁላችን ሊመጡ እንዳሰቡ ካሁኑም መረዳት ይገባናል። አሁን መንግስት መደገፍ ይገባል። የአማራ ህዝብ መሪ ድርጅቱ አለን አይዟችሁ ማለት ይገባል። ይህን ድርጅት ሲያጠቁ አማራን እንደሚያጠቁ፣ ይህን ድርጅት መሪ ካሳጣ ነው አማራ እንደፈለግን ማድረግ እንችላለን ብለው ስላሰቡ ነው። ከዚህ የ27 ዓመትም ከላዩ አማራዊ ደም ያለው ሳይሆን የሌላ ደም ያለውን ሰዎች አመራሮች ውክልና ይዘው ሲመሩት ስለቆየ የህዝቡን ጥያቄ አንድም ሲቀበሉት አልነበረም። አሁን ግን እውነተኛ የአማራ ልጆችን በስልጣኑ በመያዛቸው ምክንያት እነሱ የማስወገድ ስራ ነው የተፈጸመው እና ይህን ህዝብ በአንድ ላይ መሆን አለብን። አሁን በውጭም በውስጥም ያለ ነው አለምንም ልዩነት፣ የፖለቲካ ልዩነት እንኳ ትላንትና ኑረን ከሆነ አሁን በህልውናችን የመጣ ጉዳይ እስከሆነ ወደ አንድ ነው መምጣት የሚገባን። በጣም ጥቃቅን ልዩነቶች ቢኖሩም በውይይት መፍታት እንችላለን። በግጭት መፍታት አይገባንም። አሁን የጠላትን በሮችን በሙሉ መዝጋት አለብን። የጠላት አጀንዳዎችን ተቀባይ እንዳንሆን መዝጋት መቻል አለብን። አሁን አጀንዳችን፣ መንገዳችን በአንድ ላይ መጓዝ ይገባዋል። አማራ ወደ ከፍታ ቦታ በአንድ ላይ ነው መውጣት የሚገባን። መንጠባጠብ አይገባንም። ከዚህ ውጭ ግን ከዚህ በላይ ድፍረት ማንንም አይኖርም። የክልሉ መንግስት መሪ ድርጅቱ አዴፓም በራሱ ህልውና፣ በራሱ ፍቃድ፣ በራሱ አደረጃጀት እነዚህ አጥፊዎች የሚባሉ በራሱ አጣርቶ ውሳኔ መስጠት ይገባዋል። በዚህ አማካኝነት ሌላ ሶስተኛ አካል እንዲያጣራና እንዲወስን ከሰጠው ግን ብዙ የአማራ ህዝቦች ታጋዮች ሊጠፉብን ይችላሉ። ምንም የሌሉበትን ስም የተሰጡ ሌላ ጠላቶችን ያሰጉናል ያሏቸውን እያሰሩ በምክንያት ለእስር እንዲዳረጉ ሊያደርጉ ስለሚችሉ በማስተዋል ሊፈጸም ይገባል። ህዝቡ ደግሞ ይሄ መንግስት ይህን ድርጅት በትክክለኛ ሊሰራ እንደሚችል መተማመን መቻል አለበት። አሁን የራሱን ህዝብ ነው ማዳመጥ ያለበት። አዴፓ ብዬ ነው የማስበው። የሌላ አካልን ብዙ ባያዳምጥ ጠቃሚ ከሆነ መውሰድ ይቻላል። ካልሆነ ግን የግድ ትክክለኛ ማዳመጥ ያለበት ህዝቡ ነው። ህዝቡ ደግሞ በመሪ ድርጅቱ ትክክለኛ እምነትን ሊኖረው ይገባል። አሁን ያለው ሁላችን ህዝቡም ድርጅቱም ሳንደናገጥ ክልሉ ሰላም የሚሆንበትን፣ ፍትህ የሚነግስበትን ሁኔታዎች ማመቻቸት መቻል አለብን።
እንግዲህ በክልሉ የተከሰተው ድርጊት የግለሰቦችን ህይወት ከመቅጠፍ ባለፈ በክልላችን ላይ ምን አይነት አሉታዊ ወይም ጉዳት ወይም ተጽዕኖ አለው ብለው ያምናሉ?
አሁን በክልላችን ያሳደረው ተጽዕኖ ብዙ ነገር ነው። መደናገጥም ፈጥሯል። በቤተሰብም ብዙ ነገሮችን የሚጠበቁ ወንድሞች የነበሩ ሲታጡ፣ አባት ሲታጣ ብዙ ቤት ነው ሀዘንን የለበሰው። እነዚህ ከአራቱ ማዕከላዊ ኮሚቴዎች ውጭ ብዙ የጸጥታ አካላትን እርስ በራሳችን ተጫርሰናል። ይሄ ብዙ እናት ብዙ እህት ሀዘን ለብሳለች። ይሄ አንድ ችግር የቤተሰብ ችግር የደረሰብን ነው። በሚቀጥለው እነዚህ ወንድሞቻችን ቢኖሩ የበኩላቸውን ብዙ ነገር መውሰድ የሚችሉ ነበሩ። ሌላውን በአመራሩም የራሱ የቻለ ድንጋጤን ፈጥሯል። በህዝቡም የራሱ የቻለ ድንጋጤ ፈጥሯል። አሁን ግን ድንጋጤውን አቁሙና ወደ ትክክለኛ እንመለስ ብለን ነው ምን መክር ያለው ነው እንጂ ይሄ አንድ ነገር ነው። ሁለተኛ ይህን ጉዳይ በመፈጠሩ ክልሉ መጋደል እንደ ባህሉ እንደሆነ አይነት፣ ገዳይ እንደሆነ አይነት አስመስለው የተናገሩ እየሰማን ነው። ይሄ መጥፎ ስም ለኛ ጥሩ ስም አይደለም። ሌላውም ኢንቨስት እንዳናደርግ፣ ልማት እንዲቆም፣ በዚህ መካከል ሰላምን በመካከል ግራ እንዲጋባ ምክንያት ሆኗል። አሁን ይሄ ለክልላችን በጣም መጥፎ ነገሮች ናቸው። ነገር ግን አሁን ቶሎ ቶሎ ብለን ይሄ ነገር ወደ normal መንገዱ እናምጣው ያለ ነው እንጂ እነዚህ ነገሮችን በጣም ብዙ ነገሮች ነው የፈጠሩት። ስጋቶች ፈጥረዋል። አለመግባባት፣ ጥርጣሬ እንዲኖር ተፈጥሯል። አሁን ይህን በተፈጠረ ምክንያት ማን ምንድን ነው ያደረገው፣ ለምንድን ነው የሚለው እያንዳንዱ ሰው ይጠረጥራል። አሁን እንደ በፊት በደንብ መተማመን ሊኖር ይችላል ተብሎ አይታመንም። በእርግጥ ግን ይሄ ነገር የክልሉ ጸጥታም ደካማ ጎን ነው። በደንብ የሚገባ ጥበቃ ባለመኖሩ ምልክቶች ሲታዩ መወሰድ የሚገባቸው እርምጃ መወሰድ ይገባቸው ነበር። ጀነራል አንድ ሰው ነው። ነገር ግን ጸጥታው ግን ብዙ ሰው ነው። አሁን ያለ ህገ መንግስት ደርግ ግደል ሲልህ ግደል ነው የሚለው። አሁን በኢህአዴግ ዘመን ግን እኔ ታጋይ ሆኜ ግደል ሲልህ መሪ አትግደል፣ ምክንያታዊ ካልሆነ ነው የሚለው። ካላመንክበት አልገድልም ማለት አለብህ ነው የሚለው። ስለዚህ ይሄ ጸጥታ አካል ግደል ሲለው እኮ አልገድልም ማለት ይገባው ነበር። ግደል ሲለው መግደል ነውር ነው። ፍርድ ቤት ያልወሰነበት ሰው መግደል ማንም ሰው ወንጀል መሆኑን ያውቃል። ስለዚህ ህጋዊ እንዳልሆነ፣ ይሄ ህገ መንግስታዊ ተግባር እንደሆነ እያንዳንዱ የጸጥታ አካል በወቅቱ የተሳተፉ ሰዎች ያውቃሉ ብዬ ነው የምገምተው። እና ወደፊት እንዲህ አይነት ነገሮች እንዳይደገሙ ጸጥታ አካሉም በደንብ ትኩረት መውሰድ ይገባዋል። ያልሆኑ ምልክቶች ሲታዩ አመራሮችም ደህንነታቸው እንዲረጋገጥ፣ ክልሉን ደህንነቱ እንዲረጋገጥ መስራት ይገባው ነበረ። ያን አልተሰራም፣ አንድ ሆኗል። ወደፊት ግን በደንብ ትምህርት ይሆናል የሚል ነው።
ህብረተሰቡ በአንዳንድ አሉባልታ ወሬዎች የሀሳብ አንድ ያለመሆን ነገር ነው ያለን እና ይህ ደግሞ ክልላዊ አንድነታችን የሚፈታተን ነገር ሊያመጣ ይችላል እና ምን ሊደረግ ይገባል? ህብረተሰቡ ምን ማድረግ አለበት ይላሉ?
አዎ፣ እኛ ሁልጊዜ እኔ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ነኝ። የወልቃይት ህዝብ አማራ ነው፣ የጠገዴ ህዝብ አማራ ነው። ስለዚህ አዲስ ማንነት አይደለም የጠየቅነው፣ ወደ ነበርንበት ማህበረሰብ መልሱን ነው ያልነው። እኛ አዲስ ማንነት አውጥተን ይህ ቋንቋችን ይህ ነው፣ ባህላችን ይህ ነው አላልንም። ባህላችን፣ ቋንቋችን፣ ትውልዳችን ይታወቃል። የመስተዳደር ታሪካችን ይታወቃል። ስለዚህ ወዳልፈለግንበትን ክልል ስለሄድን ወደ ነበርንበት ማህበረሰብ ቤተሰቦቻችን መልሱን ነው ያልነው። አሁን ይህን እንደ ክልል ስናየው እኛ አንድነቱ የሚያመጣው የመጀመሪያ እንደ ህዝብ አንድ ነን የሚል አስተሳሰብ መኖር አለበት።
ይሄ ጎጠኝነት፣ ዘረኝነት፣ ጎሰኝነት መተው አለብን። እከሌ ቅማንት ነው፣ እከሌ አገው ነው፣ እከሌ አማራ ነው የሚል ልዩነትን መተው አለብን። ጎጃም ነው፣ ወሎ ነው፣ ሸዋ ነው የሚለው አተሳሰብ መተው መቻል አለብን። ሰው የመጀመሪያ እንደ ብሔር እንደ ክልል ስንደራጅ አማራ ከሆነ በቂ ነው። የዚህ ክልል ተወላጅ ከሆነ በቂ ነው። ከዚያ በኋላ ምግባሩ ነው ማየት የሚገባን። መጥፎ ምግባር ለህዝቡ ሳይሆን ለጠላት ያደረ፣ ለሆድ ያደረ ከሆነ በምግባሩ መጥላት ይገባናል። በትውልዱ መጥላት አይገባናም። በጎሳው፣ በዘሩ፣ በአካባቢው መጥላት አይገባንም። ማንንም ይሁን ብቁ ከሆኑ የጎጃም ሰዎች ለምን አማራ በሙሉ አይመርጡ? ብቃት ካላቸው ጎንደር ካሉ ሰዎች፣ ወሎ ካሉ ሰዎች የተሻለ ካላቸው ሁሉ ቢመሩት ምን ችግር አለው? አማራዎች ናቸው። የሸዋ ሰዎች በጣም ብቁዎች ሳሉ ይህን ክልል ማስተዳደር በደንብ መምራት የሚችሉ ከሆነ ለምን አይመርጡ? በጣም ብዙ ሰዎች አካባቢውን መጠጊያ ያደርጉታል። ብቃትን ሳይሆን መለኪያ የሚያደርጉት የአካባቢው ውክልና እንዲኖራቸው ብቻ አስበው በመካከል ጉርብ እንዲፈጠር፣ መሻከር፣ ስምምነት እንዳይኖር ምክንያት ሆነው እየሰሩ ነው። ይህን አይጠቅመንም፣ እንደ አማራ ህዝብ አይጠቅምም። ሰው መጀመሪያ ህዝብ የሚጠቅም ሀሳብ ሲኖር ግልህም ትጠቀማለህ። ህዝብም አይጠቅም አተሳሰብ ካሉ ግለሰቡም አይጠቅሙትም። እና ይህ ነገር የመጀመሪያ እንደ ክልል አንድ እንድንሆን ይህን አተሳሰብ መተው አለብን። አካባቢያዊ ዘረኝነትን መተው መቻል አለብን። እንደ ህዝብ አንድ አማራ የሚል አተሳሰብ መፍጠር አለብን። አንድ አማራ አተሳሰብ ከፈጠርን ደግሞ አንድ ኢትዮጵያ መፍጠር ቀላል ነው። እንደ ሀገር መስራት የሚገባን ነገር ሌሎችም ቅድም እንዳልኩት የክልል አመራሮች ብቻ አይደለም ያጣ ነው። የሀገር መሪዎች፣ ጦር አመራሮች በዚህ ወቅት አጥተናል። ይህን ጉዳት የሁላችን ጉዳት ነው። እኔ አማራ የተጎዱ የአማራ ብቻ ናቸው፣ የትግራይ ተወላጆች የሞቱትን ጀነራሎች ለትግራይ ብቻ የሚመለከተው አይደለም። ሁሉን እኛ ኢትዮጵያውያን ነን። በኢትዮጵያዊነታችን በጎ ስናገኝ ሁላችንም የምንደሰተው፣ ሀዘን ሲገኝ ሁላችን ነው ያዘን ነው። ሌላውም እንደዚህ አይነት አተሳሰብ ሊኖረው ይገባል። በጋራ ስንሆን ነው የተሻለው ነገር። መለያየቱ ምንም አይጠቅምም፣ መናቆሩ ምንም አይጠቅምም። ታይቷል። አገር ሰላም ሲኖር፣ እኩልነት ሲኖር ነው፣ በጋራ ስንጠቀም ነው የተሻለ ነገር የሚኖረው። መንግስትም ሰላም ሲያገኝ ነው መንግስትነት መኖሩን የሚያስደስተው። ካልሆነ ወደ ስልጣን መጥቶ በንትርክ ከሆነ መንግስትነቱ ምን ያደርጋል? ምክንያቱም ሰው ሰው ነው። አገርን ህዝብን ሲያመሰግን፣ ሰላም ሲኖር፣ እኩልነት ሲኖር፣ ፍትህ ሲኖር ለሀገር ጥሩ ነው። ህዝብ ደስ ብሎናል፣ ከትላንትና ዛሬ የተሻለ ነገር መንግስት መጣልን ብሎ ሲያደንቅና ሲደግፍ ነው የተሻለው። ከትላንትና የተለየ ነገር አላገኘሁም ካለ ግን ምክንያቱ ምንድን ነው የሚል ነው። ስለዚህ ለውጡ ወደ ሌላ አጋድሎ ሌላ መልክ እየያዘ ነው። ይህን ፌዴራል መንግስት እኔ በገናው ይህን ቢያስተካክለው፣ ይህን ህዝብም ወደ አንድ የሚመጣበት ስራ ቢሰራ የተሻለ ነው።
አጋዥ ኃይል ናቸው የምንላቸው አካላት አሉ። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጸጥታ አካላት፣ የታጠቁ ግለሰቦች፣ አክቲቪስቶች፣ ወጣቶች፣ እንደዚሁም ዲያስፖራዎች ያገባናል በሀገሪቱ ብሎም በክልሉ የሚሉ አካላት እዚህ ችግር እንድንወጣ አጋዥ መሳሪያ ናቸው ተብሎ ይታሰባልና ለእነሱ ምን መልእክት ያስተላልፋሉ?
የሃይማኖት አባቶች እንደ ባህል የኢትዮጵያ ህዝብ አማኝ ነው። ሙስሊሙም ክርስቲያኑም እግዚአብሔርን ፈሪሃ እግዚአብሔር ያለበት ህዝብ ነው። ይህን ህዝብ የሃይማኖት አባቶች ትልቅ ተደማጭነት፣ አክብሮት አላቸው እና አባቶች ደግሞ ለዚህ ህዝብ ሊመክሩ ይገባል። ከጸሎት አልፎ አሁን የደረሰ ጥቃት የህዝብ ጥቃት ነው። ህዝብ ሲጠቃ ደግሞ ቤተ ክርስቲያንም መስጊድም ያገባታል። ህዝብ ስትይዝ ነው ያቺ ቤተ ክርስቲያን የምትኖረው። ህዝብ ሲኖር ነው መንግስት የሚኖረው እና ለህዝብ ሁለታቸውም ስለማይኖሩ መንግስት ከሃይማኖት እጁ አያስገባም፣ ሃይማኖትም ከፖለቲካ እጁ አያስገባም ይላል። አሁን ያለው ጉዳይ ግን የፖለቲካም የሃይማኖትም ጉዳይ አይደለም፣ የህልውና የህዝብ ጉዳይ ነው። በህዝቡ ጉዳይ ሃይማኖት አባቶች በደንብ ያገባናል ብለው ሁሉን አቅጣጫ ሊመክሩ ይገባል። ህዝቡም ወደ ሰላም የሚመጣበት ወጣቱም አዛውንቱም እንዲ ሊሰብኩ ይገባል። የመጀመሪያ ማድረግ የሚገባን ሰላም እንዲኖር ነው። ሰላም ከሌለ ሁሉ ነገር መስራት አንችልም። ሰላም ከሌለ ሰው ከገበያ ወደ ቤቱ መግባት አይችልም። እና አባቶች፣ የሃይማኖት አባቶች ይህን ትልቅ ሚና አላቸው። ሌላውም የፖለቲካ ድርጅቶች በአማራ ላይ ያገባናል፣ ስለ አማራ ህዝብን እንቆረቆራለን፣ ብለው የቆሙት በሙሉ በአሁን ሰዓት የፖለቲካ ጉዳይ አይደለም፣ የርዕዮተ ዓለም ጉዳይ ልዩነት አይደለም። አሁን እንደ ህዝብ ነው የተጠቃ ነው። እንደ ህዝብ ነው ሉዓላዊነታችን የተደፈር ነው። ይህን የደፈረው ማን ነው የሚለው ከመንግስት ጋር ሆነው ሁሉን ማን ነው የሚለው ማጣራት ይገባል። ሲቀጥል እንደ ህዝብ እንዴት ነው በአንድነት መሄድ የሚገባን የሚለው ወጣቱን የመከፋፈል፣ ህዝቡን የመከፋፈል ስራ ሳይሆን፣ ቲፎዞ የመሰብሰብ ሳይሆን ወደ አንድ መጥተን አንድ ህዝብ፣ አንድ ጠንካራ ህዝብ፣ አንድ ጠንካራ መንግስት እንዲኖረን መታገል ይገባቸዋል። በልዩነት ምንም የሚገኝ ጥቅም የለም። ልዩነቶቹን በውይይት ነው መፍታት የሚገባን። በአብዛኛው ግን አሁን አማራ ያገባኛል የሚል ድርጅቶች በአማራ ጉዳይ፣ በአማራ ጥያቄዎች ብዙ ልዩነት የላቸውም ካየሁት እንትናቸው። እና ያ ከሆነ በሚያመሳስል በጋራ መደጋገፍ ይገባል። ስለዚህ በጋራ ከተደጋገፍን ችግር ልንወጣ እንችላለን። ዲያስፖራዎች አሉ። የዚህ ህዝብን ተወላጆች ናቸው። የትም ሀገር ይኑሩ፣ ኤስያም ይኑሩ፣ አውሮፓም ይኑሩ፣ አሜሪካም ይኑር፣ ዞሮ ዞሮ ወደ ሀገር ኑሮ ኑሮ ወደ መሬት ነው። ስለዚህ አገር ውጭም ይኑር ሌላም ይኑር ሁሉን ያገባናል። ስለዚህ የዲያስፖራ ሁኔታ አሁን ያለውን ነገር በ information እንደምንሰማው ብዙ ነገሮችን ማህበራት አሉ፣ በጣም የተለያዩ አማራዎች። ግን በአሁኑ ሰዓት አንድ ጠንካራ አማራ ነው ሊኖር የሚገባው። ስለዚህ ብዙ ትናንሾች ምንም ዋጋ የላቸውም። ስለዚህ ከልዩነት ይልቅ ወደ አንድነት ወደሚያመሳስለን ነገር መጥተን አንድ ጠንካራ ዲያስፖራ አማራ ሊኖረን ይገባል። ይህን ከሆነ የመጀመሪያ የራሳቸው መብትም ለማስከበር ባሉበትን ሀገር መንግስትም ተደማጭነት እንዲያገኙ፣ ፍትህ እንዲያገኙ፣ ችግር ቢገጥማቸውም በትንሽ ነገር መርዳትም መረዳዳት መተጋገዝ ይችላሉ። ሲቀጥል አገር ውስጥ ላለ ህዝብ መንግስት የህዝቡን ችግር ሮሮ ሊያሰሙ ይችላሉ። ሲቀጥል ተጽዕኖ ማሳደርም ይችላሉ አንድ ከሆኑ። አንድ ካልሆኑ ግን ምንም ዋጋ የለውም። ስለዚህ አሁን አንድ በመሆን ለመንግስትም መደገፍ የሚገባቸው መምከር የሚገባቸው ነገር በሁሉ ነገር ሊያግዙ ይገባል ለዚህ ህዝብ። ባለሀብቱም ሌላውም በተመሳሳይ መልኩ አሁን ወደ አንድ ያልመጣ አማራ ምንም ዋጋ የለም። አሁን በችግራችን ያልረዳን መቼ ይረዳናል? አክቲቪስቶች፣ የሚዲያ ሰዎች ህዝቡን የሚለያዩ ነገሮች በተለይ አሁን ባለንበት አቋም አሁን በምናደርገው ያለን ጎንደር፣ ጎጃም ምናምን እንደተነካን እያሉ ሆን ብለው ነገሮችን የሚያጣጥሉ ከሆነ ግን እነዚህ አማራዎች ናቸው ብዬ እኔ አልገምትም። ሆን ብለው የአማራ ስም ይዘው አማራ መስለው አማራን ለማፍረስ የተሰለፉ ኃይሎች ናቸው ብዬ ነው የማስበው። ስለዚህ አክቲቪስቶችና የ social media የሚሳተፉ ወጣቶች ወንድሞች በዚህ ጉዳይ ህዝቡን አሁን ያለበትን ችግርና ጥቃትን መከላከል የምንችልበትን ነገር ሁሉን መስራት ይገባቸዋል። አለምንም ፍርሃት ማለት ነው። ህግ መተላለፍ የለባቸው። ህግን በተከተለ ግን ህዝቡን በየዕለቱ በየቀኑ መድረስ የሚገባውን መልካም ነገሮችን ማድረስ ይገባቸዋል። ከዚህ ውጭ ግን እርስ በራሳችን የሚያጋጭ በጎጥ በአካባቢ የሚለያይ ነገሮች ግን ባያስተላልፉ በጣም እኔ እመክራለሁ። ምንም አይጠቅምም፣ እንደ ግልም አይጠቅምም፣ እንደ ህዝብም አይጠቅመንም። ሌላውም አሁን ያለው በአማራ ክልል ብዙ የታጠቀ ኃይል አለን። ይሄ ትጥቅ ለአማራ ህዝብ በችግር ጊዜ ጋሻው ነው። ይህን ትጥቅ ግን በዲስፕሊን የታነጸ መሆን ይገባዋል። በመንግስት ስር የታቀፈ መሆን ይገባዋል። ከህዝብ ጋር የተስማማ የህዝብን ፍላጎትን የሚፈጽም ጸጥታን የሚያስከብር ትጥቅ መሆን ይገባዋል። ካልሆነ የግለሰቦችን ድርጅቶች ፍላጎትን ማስፈጸሚያ፣ የግል ጥቅምን ማስፈጸሚያ ከሆነ ይሄ አደገኛ ነው። ስለዚህ በአሁኑ ሰዓት የትም ቦታ ይሁን ፋኖ ነኝ ይበል፣ ሚሊሻ ነኝ ይበል፣ ልዩ ኃይልም ይበል፣ በአሁኑ ሰዓት በአንድ ላይ መቆም ይገባናል። በየደረጃችን እንደየአቅማችን አንዳንዱ ጸጥታ ደሞዝ የሚከፈል ነው። አንዳንዱ ታጣቂ ደሞዝ የለውም። በአንዱ እጁ ይሰራል፣ በአንዱ እጁ የአካባቢውን ጸጥታ ያስከብራል። ስለዚህ ነገር ግን ዲስፕሊን ሊኖር ይገባል። አደረጃጀት ሊኖረን ይገባል። ይህን አደረጃጀት መንግስት የሚመራው መሆን ይገባዋል። ከመንግስት ውጭ ከሆነ አሁን የምንለው ወዳልሆነ ጥቅም ልንውል ስለምንችል ይሄ ከቀና አመለካከት ይሄ ነገር ፋኖም ሊቀበለው ይገባል። እኔ አሁን ፋኖ እንዲፈርስ አይደለም፣ በችግራችን ጊዜ አይተነዋል። ፋኖ ለአማራ ህዝብ እንዴት እንደተከላከለለት አይተናል። አሁን አማራ በፌዴራል መንግስት ትልቅ ዋስትና እስከሚያገኝ ይህን መሳሪያ ይህን ትጥቅ ዋስትናችን ነው።
በጭራሽ ሊራገፍ አይገባም። ልናራግፈውም ልንጥልም አይገባም። አይደለም ጥለነው አሁን እንኳ ይዘነው እያለን እንዴት እየተደረገን እንዳለ እያየን ነው። ስለዚህ መንግስትም ይሄ በቀና ነገር ሊያየው ይገባል። ይሄን ህዝብ መሳሪያው አንደኛ እንደ ባህል የአማራ ህዝብ በሙሉ ትጥቅ መያዝ ውበቱ ነው፣ ትክክለኛ ባህሉ ነው። ይሄን ባህል ሊከበር ይገባል። ነገር ግን ባህል ነው ተብሎ እንደፈለገ መሄድ አይገባውም። የተደራጀ አካሄድ ሊኖረው ይገባል። በቀበሌ፣ በወረዳ፣ በክፍለ ከተማ፣ በዞን፣ በክልል ተደራጅቶ ለመንግስት የሚያግዝ፣ ለህዝብ የሚያግዝ ትጥቅ መሆን ይገባዋል። ካልሆነ ሰው መግደያ ከሆነ ግን ይሄ ጠቃሚ ነገር አይደለም። አሁን ይህንን ጉዳይ ግለሰቦች መጥፎዎች ሊኖሩ ይችላሉ። ግለሰቦቹ በህግ ተጣርቶ የሚወሰድ እርምጃ ካለ ሊወሰድ ይችላል። አሁን በጅምላው ግን ፋኖ የሚባለው መጥፎ ነው በሚለው መያዝ አይገባውም የሚል ነው። በዚህ ጉዳይ ግን እነሱም በትክክለኛ ሊያግዙ፣ ሊደግፉ ለዚህ ህዝብ ሊዘጋጁ ይገባል ብዬ ነው የማስበው።
ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ እዚህ ስፍራ ተገኝተው ለሰጡን ማብራሪያ በተመልካቾቻችን ስም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እሺ።